በወተት ምርት እድገት ላይ ያሉ ተግዳሮቶችን በመቅረፍ በየአካባቢው ያለውን የምርት አቅም መጠቀም እንደሚገባ በደብረ ብርሃን ከተማ የሚገኙ አምራቾችና የዘርፉ ባለሙያዎች ተናግረዋል። የእንስሳት መኖ አቅርቦትና ከፍተኛ የዋጋ ጭማሪ ለዘርፉ ተግዳሮቶች መሆኑም ተነስቷል። ፋንታናሽ መሐመድ ተጨማሪውን ትነግረናለች።
ደብረ ብርሃንና አካባቢው በእንስሳት ሀብት ልማት ይታወቃል። በተለይም በወተት ሀብት በርካታ ሰዎች ኑሯቸውን ይመራሉ። በደብረ ብርሃን ከተማ አስተዳደር የካቤ ግዛው ወተት ህብረት ስራ ማህበር አባላት የሆኑ አርሶ አደሮች በወተት ሀብት ስራ ላይ በመሰማራታቸው ውጤታማ ስለመሆናቸው ይናገራሉ።
አሁን በየአመቱ ቢያንስ ትርፍ ክፍል እናገኛለን፣ እጣ እንገዛለን እና አሁን ያው በእነኚህ ይሄን ወተት ሸጠን ለልጆች የሚያስፈልገውን ለቤተሰብ የሚያስፈልገውን ይሄን ወተት ሸጠን ለቤቶቻችን ያው የሚፈልገንን ነገር እናደርጋለን።
ወደ 20ም ምናምንም አቀርባለሁ። 20 ሌትር አቀርባለሁ።
በዚህ ነው ተጠቃሚነትሽ? ቤተሰብ የምታስተዳድሩት በዚሁ ነው?
አዎ፣ ያው ግብርናም አለ፣ በእርሻም በዚህም ነው የምንጠቃቀመው።
አርሶ አደሮቹ ከከብቶች ውጤት የሚያገኙት ገቢ ለከብቶች መኖ ከሚወጣው ወጪ ጋር አለመመጣጠኑ ተግዳሮት እንደሆነባቸው ያነሳሉ።
አሁን በወተቱ በጣም ተጠቃሚ ነው። ግን አሁን ለላሞች የሚሰጠውና የወተት አሻሽጦ አንድ አይደለም። ስለዚህ አሁን ወተት 45 ብር ሸጠሽ 1 ኪሎ የላሞች መኖ የምትገዢው ከ20 ብር ከምናምን ነው፣ 1 ኪሎ ፍሩሽካ ማለት ነው። ስለዚህ ዋጋውና ለላሞቹ የሚበሉት መኖ አይጣጣምም ማለት ነው።
የወተት አቀናባሪዎች ተጠቃሚ ስለመሆናቸው ገልጸዋል።
እንግዲህ ቺዘር Trading PLC በዋናነት በሶስት ምርቶች ላይ ያተኩራል። የመጀመሪያው ሞዞሬላ አለ፣ ክሬም አለ፣ ወይም ደግሞ ወደ ቅቤ የሚቀየር ማለት ነው። ከዛ ፕሮቮሊኖ፣ ሁሉም የ cheese አይነት ቢሆንም ሞዞሬላ፣ ፕሮቮ፣ ከዛ በኋላ ደግሞ ቅቤ አለ። እነዚህ ሶስቱ ምርቶች ያተኩራል። በቀን ቢያንስ ከ12,000 እስከ 13,000 እስከ 14,000 ድረስም በቀን እናቀነባብራለን። ወደ እነዚህ ወደ ሶስቱ፣ አዎ፣ በሊትር ደረጃ ይሄ raw material ነው የምነግርሽ፣ በሊትር የሚገቡ ማለት ነው።
የደብረ ብርሃን ከተማ ንግድና ገበያ ልማት መምሪያ የእንስሳትና የእንስሳት ተዋጽኦ ግብይት ቡድን መሪ አቶ ዳዊት አሳምነው በበኩላቸው በደብረ ብርሃን ከተማ የሚገኙ አርቢዎች በወተት ልማት ዘርፉ ተጠቃሚ መሆናቸውን ገልጸዋል።
መሬቱን ለኢንቨስትመንት ከሰጠ በኋላ ብዙዎቹ shift ያደረጉት ወደዚህ ወደ ወተት እርባታ ነው እና ከዚህ ወተት እርባታ የተሻሻሉ በተወሰነ መጠን የተሻሉ ዝርያዎችን በመጠቀም ከዘርፉ በጣም ተጠቃሚ እየሆኑ ነው። ያው ልጆቻቸውን የሚያስተምሩት፣ ኑሯቸውን የሚያሻሽሉበት ዘርፍ ይሄ የወተት ልማት ዘርፍ ነው።
በወተት ሀብት ልማት የተሰማሩ ማህበራት ያሉባቸውን ችግሮች ለመፍታትና ይበልጥ የአርሶ አደሩን ተጠቃሚነት ለማሳደግ ከሌሎች አጋር ሴክተሮች ጋር በቅንጅት ስራዎች እየተሰሩ ስለመሆኑም አቶ ዳዊት ተናግረዋል።
የእኛ ተቋም ዋነኛነት ትኩረቱ የገበያ ትስስርን በተመለከተና በዘርፉ ያሉ ህገወጦችን መከላከል ላይ ነው። ነገር ግን ሌሎች ተቋማት አሉ። በቅንጅት ነው የምንሰራው። ሌሎች ተቋማት የመኖ ልማቱን፣ የዝርያ ማሻሻሉን እንዲሁም ደግሞ የተሻለ የመደራደር አቅም እንዲኖራቸው ገበያውን ለማግኘት በማህበራት በኩል የሚሰሩ ስራዎች አሉ። እንዲሁም ከመንግስት ውጭ ደግሞ አጋር ድርጅቶች ያው በዘርፉ ያለውን ውጤት በማየት ትልቅ አስተዋጽኦ ለሀገርም ለህብረተሰቡም ትልቅ አስተዋጽኦ ማድረጉን በመረዳት በዚህ አጋር አካላትም ያው ድጋፍ እየተደረገ ትልቅ ስራ እየተሰራ ነው።
ወተትን በማቀነባበር ላይ የተሰማሩ ባለሀብቶች የስራ እድል ከመፍጠር ባሻገር ሰዎች የሙያ ባለቤት እንዲሆኑ አበርክቷቸው ላቅ ያለ መሆኑን ቡድን መሪው አክለዋል።